ሳውል ከ5 ዓመቱ ጀምሮ እስከ 15 ዓመት ድረስ የብሉይ ኪዳን ጥንቅቅ አድርጎ የተማረ ሰው ነው።
ቅዱስ ጴጥሮስ ምንም ያልነበረው የሚያጠምድበት አንድ መረብና አንዲት አህያ ብቻ የነበረው ድሃ የነበረ ሰው፣ አሳ አጥማጅ የነበረ ሰው ነው።
ጳውሎስን ደግሞ የቀደመ ስራውን ትቶ፣ የቀደመ ስራው አሰናካይ አይደለም ወይም ደግሞ መቃወም አይደለም፣ እሱን ትቶ ፍጹም ወንጌል እንዲከተል አድርጎ ጠርቶታል ማለት ነው።
እንደዚህ አይነት አጠራር በዘመነ ነቢያት የነበረ አጠራር ነው።
ነገራችን ላይ ሐዋርያ ካመኑ በኋላ የግል ጠባይ የላቸውም፣ የወንጌል ጠባይ ነው ያላቸው።
ነገር ግን ጠቅለል ስናደርገው የቅዱሳኑ ሕይወት ጠባይ ክርስቶሳዊ ጠባይ ነው ያላቸው ብለን ነው የምንጠቀልለው።
እሺ፣ እኔም በጉባኤው ደቀ መዛሙርት ስም አመሰግናለሁ። ቅዱስ ጴጥሮስና ቅዱስ ጳውሎስ ማን ናቸው? የማንነት ጥያቄ ነው። መጽሐፍ ቅዱስ የሰዎችን ማንነት ወደ ጽድቅ ከመምጣታቸው በፊት ያለውን ማንነታቸውንም ጽድቅ ውስጥ ከገቡ ወይም ደግሞ ወደ ወንጌል ከመጡም በኋላ ያለውን ማንነታቸውን ሁለቱንም አዋህዶ ወይም ደግሞ አመሳጥሮ ነው የሚጽፍልን ወይም ደግሞ የሚገልጥልንና የሁለቱንም ታላላቅ ሐዋርያት አባቶቻችንን የሕይወት ታሪካቸውን ወይም ደግሞ ቀደምት ሕይወታቸውንም ዳህራዊ ሕይወታቸውንም በመጽሐፍ ቅዱስ በደንብ ገልጦልናል። ከቅዱስ ጴጥሮስ እንጀምር። መቼም ሊቀ ሐዋርያት ስለሆነ ከ12ቱም ሐዋርያ መደበኛ ሐዋርያት እሱ ስለሆነ ከቅዱስ ጴጥሮስ ስንጀምር ቅዱስ ጴጥሮስ በዛው በኢየሩሳሌም ተወልዶ ያደገ ሰው ነው። በእናቱ ከስምዖን ነገድ ነው። ስምዖን ይባላል ስሙ፣ ሰማን እግዚአብሔር ማለት ነው። ከስምዖን ነገድ ስለተወለደ እንደገና ደግሞ ጴጥሮስም ተብሏል፣ ኬፋም ተብሏል። እነዚህ ሁሉ የእሱ ስሙ ናቸው። በእርግጥ በብሉይ ኪዳን የወጣለት ስም ስምዖን ነው። ጴጥሮስ ያለው ክርስቶስ ነው። ኮክ ማለት ነው። ወደ ሀገራችን ሲተረጎም አለት ማለት ነው። ድንጋይ ማለት ሳይሆን አለት ማለት ነው። አለት ለሕንጻ መሰረት እንደሆነ ቅዱስ ጴጥሮስም ለሃይማኖት መሰረት ስለሆነ በተለይ ደግሞ በዛ በፊልጶስ ቂሳሪያ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የእግዚአብሔር ሕያው የባህሪ ልጅ ነህ ብሎ በመመስከሩ ስጋና ደም አልገለጠልህም፣ ማለትም ምድራዊ መምህር ስጋዊ መምህር አልገለጠልህም፣ ሰማያዊ አባቴ መንፈስ ቅዱስም ገለጠልህ እንጂ ብሎ ክርስቶስ አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ ወአናቅጸ ሲኦልኒ ኢይኄይልዋ ብሎ ክርስቶስ ብፅዓትን ሰጥቶታልና ጴጥሮስ ነው። ጴጥሮስ አለት ነው፣ የሃይማኖት መሰረት ነው። እንግዲህ ከመጠራቱ በፊት ቅዱስ ጴጥሮስ አሳ አጥማጅነት ነው። ከአሳ አጥማጅነት ከወንድሙ ከእንድርያስ ጋር አሳ በማጥመድ ነው ሲተዳደር የነበረው። ሚስትም አግብቶ ነበረ። ባለትዳር ሰው ነው ቅዱስ ጴጥሮስ እና አሳን በሚያጠምድበት ጊዜ ነው ክርስቶስ ሊጠራው የቻለው። ከተጠራ በኋላ ቅዱስ ጴጥሮስ ፍጹም ያለውን ነገር ትቶ ነው የተከተለው። ያለውን ትቶት እንደተከተለም በዛው የማቴዎስ ወንጌል ምዕራፍ 19 ላይ ስናነብ ኩሉ ኀደግነ ወተለውናከ፣ ሁሉን ትተን ተከተልንከ የሚል ቃል ቅዱስ ጴጥሮስ ተናግሮ ታገኙታላችሁ ወይም እናገኘዋለን። አንድ አህያም ነበረችው፣ አንድ በሬ ነበረው ይሉና ሊቃውንት፣ አይ ይሄ ብቻ አይደለም፣ እከብር ባይ ልቦናን ትቶ ተከትሏል። ሁሉ የተባለው ይሄ ነው። እከብር ባይ ልቦናን ሰው እከብር ባይ ልቦናን ይሄ በዓለም ላይ እከብር ባይ ልቦናን ትቶ ተከተለ፣ ሁሉን ትቶ ተከትሎ ተብሎ ይጻፍለታል ማለት እና ቅዱስ ጴጥሮስ ሐዋርያትን ጨምሮ ሁሉን ትተው ከተከተሉት መካከል አንዱ እሱ ነው። ቅዱስ ጴጥሮስ ከተጠራ በኋላ የሚታወቅባቸው አበይት ነጥቦች አሉ። እንደው ሁለቱም ብቻ ላንሳ ከሰዓት አንጻር። የመጀመሪያው ቅዱስ ጴጥሮስ እንግዲህ ክርስቶስን ሲከተል የ55 ዓመት ሽማግሌ ወይም ደግሞ አረጋዊ ሰው ነውና በ55 ዓመቱ ነው ለሐዋርያነት የተመረጠው። ከሚታወቁበት ነገሮች መካከል ሁለቱ ክርስቶስ ተላልፎ ሊሰጥበት ጊዜው ከመድረሱ በፊት ሁላችሁ ትታችሁ ትበተናላችሁ፣ ትክዱኛላችሁ እያለ ቅዱስ ጴጥሮስ ብሎ ሲናገር ጌታ ቅዱስ ጴጥሮስ ሁሉ ትተው ቢከተሉ እኔ አልከተለኝም ብሎ በራስ የመመካት ቃል ተናግሮ በዚህ ይታወቃል። በራስ መመካት ደግሞ መጨረሻው አደጋ ነውና ጴጥሮስ በራሱ ተመክቷል። ተመክቶ ያስመካቸዋል ብለው ሊቃውንት ተርጉመውታል። ሌሎችም እንደዚያ ብለዋል። ግን መጨረሻ ላይ ሁሉም ትተው ተከትሏል። በዚህ ይታወቃል በራሱ መመካቱ። ከዛ ሁለተኛ የሚታወቅበት ክርስቶስ መካዱ ነው። ያ በራሱ የተመካው ትምክህት የተወሰደው መጨረሻ ላይ ራስ ክርስቶስ እንዲክድ አድርገው ክርስቶስን ሶስት ጊዜ በተከታታይ ክዶታል። የጴጥሮስ ክደት የአንደበት ነው፣ የልብ አይደለም። ግን የአንደበትም ክደት ያው ክደት ነው። ሶስት ጊዜ ክዶታል። መጨረሻ ላይ ግን ምርር ብሎ አልቅሶ ንስሐ ገብቶ እንደገና ወደ ክርስቶስ ተመልሷል። በዚህ ቅዱስ ጴጥሮስ ይታወቃል። መጨረሻ ላይም ቅዱስ ጴጥሮስ ክርስቶስ ከሙታን ተለይቶ ከተነሳ በኋላ ሶስት ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን? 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 የሚባል ጥያቄ ቢጠየቅ የቀደመ በራሱ መመካቱ ትዝ ብሎት ክርስቶስንም እንደካደ ትዝ ስላለው ሶስት ጊዜም ጌታ ሆይ አንተ ታውቃለህ ብሎ ነው መልስ የመለሰው።
ከዛ ክርስቶስም በጎችን ጠብቅ፣ ግልገሎችን ጠብቅ፣ ጠቦቶችን አሰማራ ብሎ ስልጣነ ክህነትን የሰማይና የምድር ስልጣነ ክህነትን በምድር ያሰርከው በሰማይ እየታሰረ ይሆናል፣ በምድር የፈታው በሰማይ እየታሰረ እየተፈታ ይሆናል ብሎ ሕያው ስልጣንን ሰጥቶታል ማለት ነው። ከዛ በኋላ ክርስቶስ ወደ ሰማይ ካረገ በኋላ ይህንን ዓለም ዕጣ በዕጣ ተከፋፍለው ለማስተማር በሚወጡበት ጊዜ የቅዱስ ጴጥሮስ ዕጣው ወይም ደግሞ ዋናው የማስተማሪያ ቦታው ሮም ስለነበረች፣ ሌላ ቦታም አስተምሯል። በእርግጥ ግን ዋናው የማስተማሪያ ቦታ ሮም ስለነበረች ሮም ወርዶ ሲያስተምር በኔሮን ቄሳር ቁልቁል ተሰቅሎ ሞቷል። ይሄ ከቅዱስ ጳውሎስ ጋር አብሮ መሄድ ስላለበት ወደ ቅዱስ ጳውሎስ እንሄድ። ቅዱስ ጳውሎስ ማን ነው ሲባል ቅዱስ ጳውሎስ ሮማዊም ሰው ነው፣ አይሁዳዊም ሰው ነው። ከሁሉም አለበት ቅዱስ ጳውሎስ። የሮም ሰዎችም አጥብቀው የፈሩት የነበሩትም ሮማዊም ስለሆነ ነው። የአይሁድ ሰዎችም ያከብሩት የነበረ የራሳቸው ዘር ስለሆነ ነው። ከዕብራዊ ዕብራዊ ነው፣ ከአይሁዳዊ አይሁዳዊ ነው። በይሁዳ ነገድ ከዕብራዊ ይወለዳል፣ ከኤቦር ወገን ይወለዳል። እንደገና ደግሞ ከቢንያም ወገን ይወለዳል፣ ከሮማ ዘር ይወለዳል፣ ከአሕዛብ ይወለዳል። ከሁሉም አለበትና ቅዱስ ጳውሎስ የቀደመ ስሙ ሳውል ነው። ሳውል በጎኝ ደገኛ ስም ነው። ሳውል ማለት ከእግዚአብሔር የተሰጠ ሀብት ማለት ነውና ሳውል ከ5 ዓመቱ ጀምሮ እስከ 15 ዓመት ድረስ የብሉይ ኪዳን ጥንቅቅ አድርጎ የተማረ ሰው ነው። ገማልያል ከሚባል ሰው ብሉይ ኪዳን ጥንቅቅ ከነትርጓሜው ጥንቅቅ አድርጎ የተማረ ሰው ነው። ነገር ግን ብሉይ ኪዳን ምንም እንኳን ቢማር እስከተጠራበት ዘመን ድረስ የክርስቶስ ተቃዋሚ ነበረ። እነ እስጢፋኖስን ድንጋይ በድንጋይ ያስወገረው እሱ ነው። የሐዋርያት ሥራ ምዕራፍ 7 ጀምረን ስናነብ እስጢፋኖስ ክርስቶስን ሰቅላችሁ ገደላችሁት፣ እሱ ግን ከሙታን ተለይቶ ተነሳ፣ አሁንም ወደ እምነት ተመለሱ እያለ ሲያስተምር በድንጋይ ወግረው ሲገሉት ቅዱስ እስጢፋኖስ ከኢየሩሳሌም አስወጥተው ሲገሉት ድንጋይ እያቀበለ ልብስን ሲጠብቅ የነበረ ቅዱስ ጳውሎስ ወይም ደግሞ የቀድሞ ሳውል ነው። እንዲህ እያደረገ እንደሚያደርገው ግን ለምንድን ነው ከተባለ ለኦሪት ይቀና ስለነበረ ነው። ጽድቅ ያለ ግዝረት አይደለም፣ እውነተኛው ሕግ ኦሪት ናት፣ ወንጌል ዲቃላ ሕግ ናት ብሎ ስለሚቃወም ነው እንጂ ከኃጢአት አንጻር አይደለም፣ ወይም ከክፋት አንጻር አይደለም። ግን ዞሮ ዞሮ ኃጢአት ሆኖበታል ባለማወቅ ስለሆነ ማለት ነው። ሰው ሳላውቅ ነው የሰራሁት ቢል ያው አለማወቅ ምክንያት አያጸድቅምና ነው አይደለ? ምክንያት ስለማያጸድቅና መጨረሻ ላይ ቅዱስ ጳውሎስ የተጠራበት ድንቅ አጠራር በደማስቆ ሲያልፍ የሞት ደብዳቤ ይዞ ማለት ነው፣ ክርስቲያኖችን የሚያሳድድበት የሞት ደብዳቤ ይዞ ሲሄድ ክርስቶስ በደመና ሆኖ ሳውል ሳውል ለምን ተሰድደኒ፣ ሳውል ለምን እንደምታሳድደኝ አለው። አሁን እዚህ ጋር ክርስቶስን ሳውል በአካል አላሳደደውም፣ ያሳደደው ቅዱሳንን ነው። ምን እንማራለን ከተባለ ለዘመኑ መናፍቃን ጥሩ መልስ ይሆናል ብዬ አምናለሁ። ቅዱሳንን መቃወም ቀጥታ ክርስቶስን መቃወም ነው። ቀጥታ ቤተክርስቲያን መቃወም ቀጥታ ክርስቶስን መቃወም ነው። ክርስቲያኖችን መቃወም ቀጥታ ክርስቶስን መቃወም ነው። ምን ማረጋገጫ አለን ካለን ቅዱስ ማነው ሳውል በቀጥታ ክርስቶስን በአካል አላሳደደም። ያሳደደው ቅዱሳንን ነው፣ ሐዋርያትን ነው ያሳደደው፣ እነ እስጢፋኖስን ነው ያሳደደው። እነሱን ማሳደድ ክርስቶስን ማሳደድ ነው። ለምን እንደምታሳድደኝ ብሎ ክርስቶስ በደመና ሆኖ አናገረው። የመውጊያውን ሰይፍ ብታነሳ ባንተ ይብስብሃል፣ ወደ ስጋው ብትመለስ ግን ይሻልሃል ብሎ አለው። አንተ ማሳድድህ ማን ነኝ ብሎ ቅዱስ ጳውሎስ ወይም ደግሞ ሳውል ተናገረ። ክርስቶስ ማንነቱን ገለጠለት። ዓይኑ ለጊዜው ታወረ ለ3 ቀን። ከዛ በኋላ ከሐናንያ ዘንድ ሄዶ ወንጌልን በሚገባ ተማረ። ጳውሎስ ወንጌልን ሳይማር ሊያስተምር አልወጣም። ወንጌልን መጀመሪያ ከሐናንያ ተጠመቀ፣ ተማረ፣ ተጠመቀ። እንደገና ሐዋርያት ዘንድ ሄዶ 8 ዓመት እንደተማረ ታሪክ ይተርካል። ታሪክ ይተርካል። 8 ዓመት ተምሯል። ከማስተማሩ በፊት 8 ዓመት ከሐዋርያት ቁጭ ብሎ የጌታን ትምህርት ተምሯል፣ ወንጌልን ተምሯል። ከተማረ በኋላ ግን ከተጠመቀ ከተማረ በኋላ ወንጌልን ማስተማር ጀመረ። ይነቅፋት የነበረችን ወንጌልን ይመሰክርላት ጀመረ። ቅዱሳንን ሲያሳድድ የነበረ ሰው ከቅዱሳን ጋር አብሮ መሰደድ ጀመረ። ክርስቶስን ሩቅ ብእሲ ይል የነበረ ሰው ወይም ደግሞ ሐዋርያ አሁን ሞቴም ሕይወቴም ክርስቶስ ነው ማለት ጀመረ። ተማረከ ማለት ነው። በመብረቅ ነው የተጠራው። ያቺ መብረቅ ቅዱስ ጳውሎስን የጠራች የመታች መብረቅ ሚስጥር ናት። መንፈስ ቅዱስ ነው። ውስጡ ሚስጥር ነው ገልጦለት የሄደው። ከዚያ በኋላ ቅዱስ ጳውሎስ ከሐዋርያ በኋላ ተነስቶ፣ እንግዲህ ቅዱስ ጳውሎስ ያመነው ወይም ደግሞ ወደ እምነቱ የመጣው ጌታ ካረገ ከ8 ዓመት በኋላ ነው። ያ ማለት በ41 በ42 ዓመተ ምህረት ገደማ ማለት ነው። ከሐዋርያ በኋላ ተነስቶ ከሐዋርያት የበለጠ ስራ ነው የሰራው። አንድ ከሐዋርያት ትክክል ስራ ነው የሰራው። ከሐዋርያት ጋር ተመሳስሏል። ከሐዋርያት በኋላ ነው የተነሳው፣ ግን ሐዋርያት የሰሩትን ስራ ጥንቅቅ አድርጎ ሰርቷል። በብዙ ሀገር ሐዋርያት ያልደረሱበት ሀገር ሄዶ ደርሶ አስተምሯል። ለምሳሌ ጽንፈ ምድር፣ የምድር መጨረሻው የሚባለው እለዋሪቆን ይባላል። የምድር መጨረሻው ድረስ ሄዶ ያስተማሩ ጳውሎስ ብቻ ነው። ወበዛቲ ዕለት በጽሐ ጳውሎስ ሀገረ እለዋሪቆን ዘውእቱ ጽንፈ ምድር ይላል ግብረ ሐዋርያት ላይ አለ፣ ስንክሳር ላይም ተጽፎለታል። እስከ መጨረሻ ድረስ ሄዶ ያስተማረ ጳውሎስ ነው እና ማስተማር ብቻ አይደለም፣ በቃል ማስተማር ብቻ አይደለም፣ በመጽሐፍም አስተምሯል። 14 መልእክታትን ጽፏል። በደቀ መዛሙርቱ ስም፣ በሀገር ስም፣ በከተሞች ስም 14 መልእክታት አሉት። እነዚህን 14 መልእክታትን በየሀገሩ ሆኖ ነው የጻፋቸው። መጨረሻ ላይ ብዙ ካስተማረ በኋላ ሮም ወርዶ ሲያስተምር ከቅዱስ ጴጥሮስ ጋር ተገናኝተዋል። በወቅቱ የነበረው የሮም ንጉስ ኔሮን ቄሳር ነው።
ያው የቅዱስ ጴጥሮስና የቅዱስ ጳውሎስ ሕይወት በቤተክርስቲያናችን ላይ ያው በደንብ ከሚነገሩ ታሪኮች መካከል አንዱ ነው። እንደውም ጾመ ሐዋርያትን ከፈጸምን በኋላ የምናገኘው ትልቁ በዓል ያው በዓለ ጴጥሮስ ወጳውሎስ ነው እና ብርሃናተ ዓለም ይባላሉ። የቤተክርስቲያን የዓለም ብርሃን ናቸው። ሁለቱ ሐዋርያት ቤተክርስቲያንን ወንጌልን በስፋት ካስተማሩ መካከል ቅዱስ ጴጥሮስና ቅዱስ ጳውሎስ ናቸው። የቀደመ ሕይወታቸውን ስንመለከት ያው መጻሕፍትም እንደሚነግሩን ገድለ ሐዋርያትም ላይ ተጽፎ እንደምናገኘው ሊቀ ሐዋርያት የሚባለው ቅዱስ ጴጥሮስ የቀደመ ስሙ ስምዖን ይባል ነበረ። ከወንድሙ ከእንድሪያስ ጋር ጥብርያዶስ ላይ አሳ ያጠምድ የነበረ አባት ነው ቅዱስ ጴጥሮስ። ኋላ ግን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ክርስትና ወደ ሐዋርያነት ጠርቶታል እና የነበረው በአጠቃላይ የነበረው የአሳ አጥማጅነት ተግባር ነው። ጌታችንም አንድ ጊዜ የጠየቀው ነገር አለ። ቅዱስ ጴጥሮስ ኩሎ ኀደግነ ወተሎናከ ምንተ ንረክብ፣ ሁሉን ትተን ተከተልን ምንድን ነው የምናገኘው የሚል ቃል ተናግሮታል። እና አባቶቻችን ይህንን ሲተረጉሙ ባለበት ክፍል ነው ቅዱስ ጴጥሮስ ምንም ያልነበረው የሚያጠምድበት አንድ መረብና አንዲት አህያ ብቻ የነበረው ድሃ የነበረ ሰው አሳ አጥማጅ የነበረ ሰው ነው። ከዚህ በኋላ ደግሞ ያው ስሙም ተቀይሮ ስምዖን የነበረው ጴጥሮስ ተብሏል። ያው ጌታችን በማቴዎስ ወንጌል በምዕራፍ 16 ላይ መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ ሰው የሰው ልጅ ማን ይሉታል ብሎ በጠየቃቸው ጊዜ ብዙ መልስ መለሱለት። ከዛ በኋላ ደግሞ ቅዱስ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የእግዚአብሔር ልጅ ነህ ብሎ ሲናገር ብፁዕ አንተ ስምዖን ወልደ ዮና፣ የዮና ልጅ ስምዖን ነው ብፁዕ ነህ ብሎ ተናግሮታል። እና በዚህ ሰዓት የምንመለከተው ስሙ ተቀይሮ ስሙ ጴጥሮስ እንደተባለ ነው። ምክንያቱም ራሱ ሲናገር አንተ ኰኵሕ በዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያን፣ አንተ መሰረት ነህ፣ በዚህ መሰረትነት ላይ ቤተክርስቲያኔን መሰረታለሁ ብሏል። ስለዚህ የቀድሞ ስሙ ስምዖን ነው፣ ኋላ ግን ጴጥሮስ ተብሏል። እና ጴጥሮስ የተባለው ጴጥሮስ ማለት በራሱ አለት መሰረት እንደማለት ነው። ከምን አንጻር ነው? ከቃለ ትምህርቱ የተነሳ ጴጥሮስ ያው ጴጥሮስ የሚለውን ስም አግኝቷል ማለት ነው። እና የቀደመ ተግባሩ አሳ አጥማጅ ነበረ ጠቅለል ባለው ሁኔታ።
እነዚህ የተነሱ ቅድም እንደዘረዘርኩት ነው። ጴጥሮስን የቀደመ ሕይወቱን አሳ ማስገሩን ፍጹም ትቶ እንዲከተለው አድርጎታል። ፍጹም ሰማያዊ ስልጣንን ሰጥቶ፣ ጳውሎስን ደግሞ የቀደመ ስራውን ትቶ፣ የቀደመ ስራው አሰናካይ አይደለ ወይም ደግሞ መቃወም አይደለ፣ እሱን ትቶ ፍጹም ወንጌል እንዲከተል አድርጎ ጠርቶታል ማለት ነው።
ቅዱስ ጳውሎስ ያው የቀደመ ተግባሩን ሁናቴውን ስንመለከት ደግሞ ያው እንደሚታወቀው ቅዱስ ጳውሎስ የቀደመ ስሙ ሳውል ይባል ነበር። ሀብተ እግዚአብሔር እንደማለት ነው። ጠርሴስ የምትባል በሮማውያን ቅኝ ግዛት ስር የነበረች ከተማ ላይ ነው የተወለደው። በከፊልም ሮማዊ ዜግነት እንደነበረው የታሪክ መጻሕፍት ይናገራሉ። እና ቅዱስ ጳውሎስ በአይሁድ ሕግ እና በአይሁድ ስርዓት ስለሆነ ያደገው በአይሁድ ሃይማኖት፣ ከሃይማኖቱ አይሁዳዊነት ጠባይ ባለፈ ደግሞ ገማልያል ከሚባል የአይሁድ ምሁር መጻሕፍተ ኦሪትን በደንብ የተማረ ነው። እና መጻሕፍተ ኦሪትን ከመማሩም የተነሳ ለሕገ ኦሪት፣ ለስርዓተ ኦሪት፣ ለእግዚአብሔር ቀናኢነት የነበረው አባት ነው ቅዱስ ጳውሎስ። እና በዚህ የተነሳ ብዙ ነገሮችን ክርስቲያኖች ላይ መከራም አጽንቶባቸው ነበር። እና ቅዱስ ጳውሎስ ከሳውል የሚባለው ስሙ ጴጥሮስ ጳውሎስ ወደሚባል ስም ተቀይሮለታል። አምላካችን ብዙዎቹን ሐዋርያት ግብራቸውን ሲቀይር ከግብራቸው ጋር የሚሄድም ስም ሰጥቷቸዋል። አሁን ክርስትናችን ከግብራችን ጋር እንደሚሄድ መሆን አለበት። ክርስቲያን ማለት የክርስቶስን ሕይወት የሚኖር ማለት ነው። ስለዚህ ስማችን ግብራችንንም ይገልጠዋል። እና ቅዱስ ጳውሎስ የቀድሞ ስሙ ሳውል ነው፣ ኋላ ግን ጳውሎስ ተብሏል። እና ጳውሎስ በብዙ አይነት አጠራር ይጠራል። ጳውሎስ ብርሃነ ዓለም ይባላል። የዓለም ብርሃን ተብሎ ይጠራል። ማኅቶተ ቤተክርስቲያን፣ የቤተክርስቲያን መቅረዝ እየተባለ ይጠራል። ነዋይ ኅሩይም ይባላል። የተመረጠ ዕቃ፣ ጌታችን በሐዋርያት ሥራ ረሰይኩከ ነዋየ ኅሩየ፣ የተመረጠ ዕቃ አድርጌሃለሁ ብሎ ስለጠራው ነዋይ ኅሩይ ይባላል።
ነዋይ ህሩይም ከሚለው ላይ ደግሞ አባቶቻችን መዶሻ ይሉታል። መዶሻ ሰባቱ ማዕድናትን አስተባብሮ አንድ እንደሚያደርግ እሱንም ደግሞ በምእመናን ልቦና ላይ ያሉትን ውጣ ወረዶችን በትምህርቱ አንድ ስለሚያደርግ መዶሻ ተብሎ ይጠራል። ከዚህ ባለፈ ልሳነ ክርስቶስ እየተባለ ይነገራል። የክርስቶስ አንደበት እየተባለ ይነገርለታል። ልሳነ እፍረት ይባላል። ቃለ ትምህርቱ እንደ ሽቶ የሚጣፍጥ ነውና ልሳነ እፍረትም እየተባለ ቅዱስ ጳውሎስ ይጠራል። መምህረ አሕዛብም ይባላል። አሕዛብን ያስተማረ ስለሆነ እና በዚህ አይነት ስም ይጠራል። እና የቅዱስ ጳውሎስ ቀድሞን ነገር ብንመለከተው የኦሪትን ትምህርት የተማረ በዛ የእውነት ውስጥ ያለፈ ነው እና በኦሪት ውስጥም በቀድሞ ተግባሩም ላይ ጌታችን ለአድኅኖተ ዓለም ወደ ቀራንዮ ሲሄድ ጌታችንን እየተከታተለ ልብ ልቡን ይመታ የነበረም ሰው ነው። ኋላም ደግሞ ቀዳሚ ሰማዕት ቅዱስ እስጢፋኖስ አይሁዳውያን ስለ ክርስቶስ ስለመሰከረ ሲወግሩትም የወጋሪዎቹን ልብስ ይጠብቅ የነበረ ሰው ነው። ኋላ ግን ያው አምላካችን በድንቅ አጠራሩ ጠርቶታል እና የቀደመ የቅዱስ ጳውሎስ አኗኗር ይህን ይመስላል ማለት ነው። ከሰፊው ሀሳብ አጭሩ ማለት ነው።
አዎ፣ በእርግጥ መጀመሪያ ላይ ጠቅሼዋለሁ። እንዲሁ ለመድገም ያህል ሁለቱም የንስሐ ሕይወት አላቸው። ቅዱስ ጴጥሮስ ክርስቶስን ከካደ በኋላ ምርር ብሎ አለቀሰ ይላል። ከዛ በኋላ ምርር ብሎ በማልቀሱ ይሄ ንስሐ ነው። ቅዱስ ጳውሎስም የቀደመ ስራው ትክክል እንዳልሆነ ሲያውቅ በክርስቶስ ካመነ በኋላ ከዚህ በኋላ ሞቴም ሕይወቴም ክርስቶስ ነው ማለት ጀመረ። እንዲያውም ራሱን በኃጢአተኛነት መቀመጫ አድርጎ ነው ወይም ደግሞ ጫማ አድርጎ ነው የሚናገረው። እኔ የማረባ ጭንጋፍ ለሆንኩት፣ ምንም ለማረባው፣ ለወንበዴዎች ፊት አውራሪ ለሆንኩት ሰው ተገለጠልኝ ያለ ንስሐውን ይናገራል። ኃጢአቱን ይዘረዝራል። ቀድሞ ጭንጋፍ ነበሩ፣ የወንበዴዎች የፊት አውራሪያቸው መሪያቸው ነበሩ። ግን ክርስቶስ ኃጢአቴን ይቅር ብሎ ንስሐዬን ተቀብሎ ወንጌል ሰባኪው አደረገኝ ያለ ክርስቶስ እንዴት አድርጎ ወደ ንስሐ እንደጠራው ራሱ ጳውሎስ ይናገራል።
እግዚአብሔር አምላካችን እንደምታውቁት እግዚአብሔር የቅርብ እንጂ የሩቅ አምላክ አይደለም ተብሎ ተነግሯል። ስለዚህ እግዚአብሔር አምላካችን የሩቅ አምላክ አይደለም። አባቶቻችን የቀደሙቱ ቅዱሳን መላእክት እማይቴ መጻእነ መኑ ፈጠረን የሚል ቃል ጠይቀዋል። ከየት መጣን፣ ወዴትስ ማንስ ፈጠረን የሚል ቃል ሲጠይቁ ያው የተፈጠረ ብዙ ነገር አለ። መጨረሻ ላይ ግን ጌታችን አምላካችን እግዚአብሔር ብርሃኑን ገለጠላቸው። ዝንቱ ብርሃን ኮኖሙ ጥበብ ወልቡና ይላል። ያ ብርሃን ጥበብና ማስተዋል ሆናቸው ይላል። እና እግዚአብሔር አምላካችን ለሚፈልጉት ቅርብ እንጂ ሩቅ አምላክ አይደለም። እና እግዚአብሔር አምላካችን ቅረቡ ሀቤሁ ወይቀርበክሙ ይላል ያዕቆብ በመልእክቱ፣ ወደ እግዚአብሔር ቅረቡ እሱም ይቀርባችኋል ተብሎ ተነግሯል። እና እግዚአብሔር አምላካችን ሰዎችን በተለያዩ መንገድ በተለያየ ሁኔታና በተለያየ ሁናቴ ከተለያየ መንገድ ይጠራል። ለምሳሌ አሁን ሙቀተ ልቡና በሰዎች ልቡና አሳድሮ ወደ እሱ እንዲመጡ ያደርጋል። ለምሳሌ አብርሃምን ማለት ነው። አብርሃም ማን ፈጠረኝ ብሎ ራሱን እንዲጠይቅ አደረገው። ከዛ በኋላ እግዚአብሔር አምላከ ፀሐይ ተናበበኒ ሲለው በፀሐዩ ላይ አድሮ አምላካችን አምላክነቱን ገልጦለታል። በዚህ ወደ እሱ እንዲመጣ አድርጎታል። አንዳንድ ጊዜ ደግሞ በመጻሕፍት ይጠራሉ ሰዎችን በመጽሐፍ ይጠራቸዋል። ለምሳሌ ቅዱስ ጳውሊ በመጻሕፍትን ሲመለከት ምንት ይበቅዖ ለሰብእ ለእመ ኩሎ ዓለመ ረብሐ ወነፍሶ ሀጉለ፣ ሰው ዓለም ሆኖ ቢገዛ ነፍሱ ግን ቢያጉል ምን ይጠቅመዋል የሚለውን የእግዚአብሔር መጽሐፍ አንብቦ ወደ እግዚአብሔር የመጣ የተጠራ ሰው አለ። ምክንያቱም ቅዱስ ጳውሎስ ኩሉ ተጽሕፈ ለተግሣጸ ዚአነ፣ መጻሕፍት እኛን ሊመሩን እኛን ሊገስጹን ተጽፈዋል ተብሎ ስለተነገረ አንዳንዶች መጻሕፍትን አንብበው ወደ እግዚአብሔር የመጡ እግዚአብሔር የጠራቸው በዚህ አይነት መንገድ አሉ። አንዳንዶቹ ደግሞ በምክር የተጠሩ ሰዎች አሉ። ምክር ሰናይት ለኩሉ ዘገብራ ይላል ዳዊት አባታችን፣ ለሚፈጽማት ሰው ምክር በጎ ደግ ነች ብሎ እንደተናገረ ምክር ተመክረው የመጡ አሉ ወደ እግዚአብሔር። ለምሳሌ አትናስያን አባታችን ዮሐንስ ሐጺር መክሯት ወደ እግዚአብሔር እንድትመለስ ያደረገበት ሁናቴ አለ። በሌላ መንገድ ደግሞ እግዚአብሔር አንዳንድ ጊዜ በደዌ የሚጠራበትም ሁናቴ አለ። በደዌ የሚጠራበትም ብዙ ሰዎች በሽታ ታመው ስለ በሽታቸው ሲሉ ወደ ቤተ እግዚአብሔር የመጡበት ሁኔታ አለ። ከዚህ ባለፈ ደግሞ የሁለቱን የቅዱስ ጴጥሮስና የቅዱስ ጳውሎስን ስንመለከት ለምሳሌ የቅዱስ ጴጥሮስ ጥሪ ነው። ጌታችን ወንጌልን ሲያስተምር ከቅዱስ ጴጥሮስ ከወንድሙ ከእንድርያስ ጋር አሳ ያጠምድ ነበር። ተከተለኝ ብሎ ጠራው። ከዚህ በኋላ ተከትሎታል። እንደዚህ አይነት አጠራር በዘመነ ነቢያት የነበረ አጠራር ነው። ለምሳሌ ኤልያስ ኤልሳን የጠራበት መንገድ እንደዚህ ነው። ኤልሳ በሬ ጠምዶ ሲያርስ ተከተለኝ አለው። እርሻ ምን ሳይል ቅዱስ ኤልያስን ተከትሎታል። ስለዚህ አምላክ ቅዱስ ጴጥሮስ የተጠራው በዚህ አይነት መንገድ አሳ ሲያጠምድ ከአሳ አጥማጅነት ነው የተጠራው።
ከዚህ ባለፈ ደግሞ ቅዱስ ጳውሎስን ደግሞ በሐዋርያት ሥራ በምዕራፍ 9 ላይ እንደምናገኘው በተግሳጽ የተጠራ ነው። እግዚአብሔር አምላክ አንዳንድ ጊዜ ገስጾም ልጆቹን ወደ ቤቱ የሚያመጣበት ሁናቴ አለ። እንደምታውቁት ታሪኩ ቅዱስ ጳውሎስ ቀናኢ እግዚአብሔር ነው፣ ለእግዚአብሔር የሚቀና ነው፣ ለሕገ ኦሪትም የሚቀና ነበር እና ክርስቲያኖች ስለ ክርስቶስ አምላክነት ሲናገሩ እንዴት አምላክን ከሰማይ ሰማያት ተወለደ ብለው ይናገራሉ ብሎ ክርስቲያኖችን ያሳድድ ነበረ። ሊያሳድዳቸው ከንጉሱ ደብዳቤ ተቀብሎ ሲሄድ በደማስቆ ጌታችን በሐዋርያት ሥራ ላይ እንደምናገኘው በመብረቅ መጥቶ ስለምንድን ነው የምታሳድደኝ አለው። ከዛ በኋላ ማሳድደ አንተ ማን አለው። እኔ የምታሳድደኝ የናዝሬቱ ኢየሱስ ነኝ፣ የወጋውን ብረት ብትቀበም ለአንተ ይብስብሃል ብሎ ጌታችን በተግሳጽ ጠርቶታል ማለት ነው። ስለዚህ የእግዚአብሔር የመጥሪያ መንገድ ብዙ ነው። ስለዚህ ቅዱስ ጴጥሮስና ቅዱስ ጳውሎስ የጠሩበት መንገድ በዚህ አይነት መልኩ ነው ማለት ነው።
ቅዱስ ጴጥሮስም በተመሳሳይ ሁኔታ ነው። እኔ ኃጢአተኛ ይቅር በለኝ ሶስት ጊዜ ክጄሃለሁ ብሎ ምርር ብሎ አልቅሶ ክርስቶስም በምሕረት ለምኗል። ክርስቶስም ይቅር ብሎታል። ይቅር እንዳለው ለማረጋገጥም ሶስት ጊዜ ለጠየቀው ጥያቄ ሶስት ጊዜም የተናገረው የንስሐ ቃል ነው የተናገረው። አንተ ታውቃለህ ነው ያለው። ንስሐ ማለት ይህች ናታ። ጌታ ሆይ አንተ ነህ የምታውቀው፣ እኔማ ኃጢአተኛ ነኝ። በራሴ ሲሄድማ እኮ ኃጢአት ሰራው። አንተ ንስሐዬን ተቀብለክኝ ይቅር ብለኸኛል። አሁን እንደምወድም እንዳልወድም አንተ ነህ የምታውቀው፣ ነገ ምን እንደምሆን አንተ ነህ የምታውቀው ብሎ ቅዱስ ጴጥሮስ የንስሐ ሕይወትን ሰብኳል ማለት ነው።
እግዚአብሔር አምላክ እስመ እግዚአብሔር ይሐስስ ምክንያተ ድኂን ለወልደ እጓለ እመሕያው ይላል አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር ላይ። እግዚአብሔር ሰውን የሚያድንበትን መንገድ ይፈልጋል ይላል እና እግዚአብሔር አምላክ ጠፍተን እንድንቀርበት የሚፈልግ አምላክ አይደለም። ራሱ በትንቢተ ኢዮኤል ላይ በምዕራፍ 2 ኢይፈቅድ ሞቶ ለኃጥእ አላ ግብአቶ ይላል ወተመይጦቶም ጭምር ይላል። እግዚአብሔር የኃጥኡን ሞት አይደለም መዳኑን ነው የሚፈልገው፣ ሕይወቱን ነው የሚፈልገው እንዳለ እግዚአብሔር አምላካችን ሰዎች ከበደሉ በኋላ እንደበደሉ ይቅሩ የሚል አምላክ አይደለም። ይቅሩ አባታችን አዳም በደለ። ከበደለ በኋላ ከዚህ በኋላ ከእሱ ጋር ምን ያገናኘኛል? እኔ ፈጠርኩት፣ እሱ ከኔ ቢጠቀም እንጂ እኔ ከእሱ አልጠቀምም። ስለዚህ እንደጠፋ ይቅር ያላለ ሊፈልገው የመጣ አምላክ ነው። ሰኮና ብእሲን እያሰማ መጥቷል። እና አምላካችን እግዚአብሔር ፍጥረት ዓለሙን ከጠፉ በኋላ እንደጠፉ ይቅር ያላለ ነገር ግን ትልቁን የንስሐን በር ያዘጋጀ አምላክ ነው። ንስሐ መንገድ ናት። ንስሐ በር ናት። ንስሐ መሰላል ናት ከእግዚአብሔር ጋር የምንገናኝበት። ስለዚህ ይህችን መንገድ አዘጋጅቷል። ይህንንም መንገድ ደግሞ በብዙ መምህራን አድሮ እሱም ጌታችን ያስተምሮታል። ንስሑ እስመ ቀርበት ይእቲ መንግሥተ ሰማያት ብሎ በአባታችን በዮሐንስ በኩል አንድም ደግሞ ራሱ ጌታችን የእግዚአብሔር መንግሥት ልትሰጥ ቀርባለችና ንስሐ ግቡም እያለ ጌታችንም የተናገረው ነገር ነው። እና አባቶቻችን በተለይም ቅዱስ ጴጥሮስና ቅዱስ ጳውሎስ በንስሐ ሕይወት ሁለቱም ይታወቃሉ። በተለይም ደግሞ ቅዱስ ጴጥሮስ ያው ታሪኩ እንደምታውቁት ቅዱስ ጴጥሮስ በሽምግልና የተጠራ አባት ነው። ከዛ በኋላ ያው ጌታችን አምላካችን ኢየሱስ ክርስቶስ ለአድኅኖተ ዓለም የመሰቀሉን ነገር በስምዖን ቤት ቁጭ ብሎ ሲናገር ሁሉ ሰው እንኳ ቢክዱ አንሰ ኢክሕደከ እኔ አልክድህም የሚል ቃል ተናግሮታል። ጌታችን የዚህ ጊዜ ያው አምላክ ነውና ኋላ ሊሆን የሚችለውን ነገር የሚያውቅ ስለሆነ ዘእንበለ ይንቁ ዶሮ ሥልሰ ትክህደኒ፣ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ብሎ ተናግሮታል። እና ያው ታሪኩ የሚታወቅ ነው። ከዛ በኋላ ጌታችን ሊሰቀል በጲላጦስ ቤት ባለበት ቦታ ላይ ቅዱስ ጴጥሮስን የሚያውቁ የጌታ ደቀ መዝሙር መሆኑን የሚያውቁ ሰዎች እየመጡ አንድ የእሱ ደቀ መዝሙር አይደለም እያሉ ሲጠይቁት ፈጽሞ አላውቀውም ብሎ ሶስት ጊዜ ክዷል። የዚህ ጊዜ ዶሮ ጮኋል። የዚህ ጊዜ ወደ ልቡ ተመልሶ ከዛ ከቅጥረ ግቢው ወጥቶ ወበከ አንብዓ መሪረ የሚል አለ። ጽኑ ለቅሶን አለቀሰ ይላል እና የዚህ ጊዜ እግዚአብሔር አምላካችን ራርቶለታል እና ጽኑ እንባ አምጥቷል። እና እንባ ብዙ አይነት እንባ አለ። ደገኛው እንባ የሚባሉት ለምሳሌ የአዳም የዳዊትና የቅዱስ ጴጥሮስ እንባ ይመሳሰላሉ ይላሉ አበው ሲተረጉሙ። ለምሳሌ አባታችን አዳም በደለ፣ አልቦቱ ካልእ ሕሊና ዘእንበለ ብካይ ላዕለ ኃጢአቱ ይላል መቅደመ ወንጌል። ኃጢአቱን እያሰበ ከማልቀስ ውጭ አንዳም ሀሳብ አልነበረውም ይላል። በንስሐ ሆኖ። ሁለተኛ ደግሞ ዳዊት አባታችንም የሰው ሚስት ቀማ፣ ጎልማሳ ደግሞ ገደለ። ከዚህ በኋላ እግዚአብሔር በናታን አድሮ የሰራውን ኃጢአት ነገረው። የዚህ ጊዜ ወበብካይ አርአስኩ ምስካብየ፣ በእንባዎቼ የተኛሁበትን አልጋ አራስኩኝ እስኪል ድረስ አልቅሷል። ከዚህ በኋላ ሶስተኛው ጽኑ እንባ የማን ነው ከተባለ የንስሐ እንባ ማን ነው ከተባለ የቅዱስ ጴጥሮስ እንባ ነው።
ጽኑ ለቅሶን አለቀሰ። እግዚአብሔርም ደግሞ ማልቀሱን ተመልክቶ ንስሐውን ተቀብሎ ምሮታል። መማሩንም ደግሞ የታወቀው በዮሐንስ ወንጌል ላይ እንደምናገኘው ግልገሎቼን ጠቦቶቼንና በጎቼን ጠብቅ የሚል ንስሐውን ተቀብሎ ምሕረትን እንደሰጠውና አገልጋዩ እንዲሆን መሾሙ በዚህ ታውቋል ማለት ነው። ስለዚህ የንስሐ ሕይወቱ በዚህ ታውቋል። እና በዚህ በእንባ ጉዳይ ላይ በመጽሐፈ እንትን ላይ ሐዊ ላይ አንድ ነገር ተናግሬ የቅዱስ ጳውሎስን ለመናገር ያህል እግዚአብሔር አምላካችን እንዲህ የሚናገረው ነገር አለ። እስመ እግዚአብሔር ኢይዌቅሰነ ለእመ ኢገበርነ መንክራተ፣ እግዚአብሔር ድንቅ ታምር ስላላደረግን አይወቅሰንም። ወባሕቱ ይወቅሰነ ለእመ ኢነበርነ በላህ ወበብካይ በእንተ ኃጣውኢነ፣ ይልቁኑ ባለ ዘመናችን ስለ ኃጢአታችን ካላለቀስን እግዚአብሔር ያዝናብናል ብሎ ተናግሯል። ስለዚህ እግዚአብሔር ከምንም በላይ ስላልተማርን እውቀት ስለሌለን ይህን ስለሌለን አይደለም የሚያዝነው። ይልቁኑ እግዚአብሔርን አሳዝነን በድለን ኃጢአት ከሰራን በኋላ ስለ ኃጢአታችን አለማልቀሳችን እግዚአብሔር ያሳዝነዋል። ለዚህ ነው ብፁዓን እለ ይላዊ ይእዜ እስመ እሙንቱ ይትፌሥሑ ያለው። ዛሬ የሚያለቅሱ እነሱ ብፁዓን ናቸው የተባለው ስለምንም አይነት ለቅሶ አይደለም፣ በንስሐ ውስጥ ሆኖ ስለሚያለቅሱት ለቅሶ ነው። እና በጽኑ እንባ ቅዱስ ጴጥሮስ መጥቷል። ከዛ የቅዱስ ጳውሎስን ስንመለከት ደግሞ እግዚአብሔር የንስሐ ሕይወቱ ከአጠራሩ ጋር የመጣ ነው። ጌታችን አምላካችን ኢየሱስ ክርስቶስ ክርስቲያኖችን ሊያሳድድ ሲመጣ በደማስቆ በመብረቅ መታው። ከዛ በኋላ ምን አለው? የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። ምን ይሻለኛል አለው። ዓይኑ ታውሮ ነበር። ሂድ አናንያ ወደሚባል ሰው ሂድና እሱ ንስሐን ይሰጣል ብሎት ከዛ በኋላ ወደ ንስሐ ሄዷል። ከዛ በኋላ ያው ከአናንያ ንስሐን ቃለ እግዚአብሔርን ተምሮ ተጠምቆም ወደ ክርስትና የመጣበትን ታሪክ እናየዋለን። እና በቅዱሳን ሕይወትም ስንመለከት የቅዱሳን ሕይወት በንስሐ ውስጥ የነበረ ሕይወት ነው። አሁን በመጽሐፍ ላይ ስንመለከት ጻድቅ ሰባት ጊዜ ወድቆ ሰባት ጊዜ ይነሳል የተባለው በሚደንቅ ሁኔታ መጽሐፍ ኃጥእ ሰባት ጊዜ ወድቆ ይነሳል አይደለም ያለው፣ ኃጥእ ወድቆ ጻድቅ ወድቆ ይነሳል የተባለው። ስለዚህ በቅዱሳን እንኳ ሕይወት ውስጥ ወድቆ የመነሳት ታሪክ በሰፊው አለ። ስለዚህ ለእነዚህ አብነት ደግሞ የሚሆኑ ቅዱስ ጳውሎስና ቅዱስ ጴጥሮስ ናቸውና እንደነሱ በንስሐ እንድንመላለስ አምላካችን እግዚአብሔር ይርዳን ለማለት ነው።
የግል ጠባያቻቸው ይሄን አለ ቅዱስ ጴጥሮስ። በነገራችን ላይ ሐዋርያ ካመኑ በኋላ የግል ጠባይ የላቸውም፣ የወንጌል ጠባይ ነው ያላቸው። ሁሉም ማንም ሰው ሰማዕታትም ቅዱሳን አባቶቻቸው ወደ እምነት ከመጡ በኋላ ያላቸው የእምነት ጸባይ ነው ያላቸው። የግል ጠባይ የሚባለው አላቸው እንኳን ቢባልም እንዲሁ ከማመናቸው በፊት አዎ የግል ጠባይ ያላቸው ቅድም እንደዘረዘር ነው። ጴጥሮስም ሌላ ማንነት አለው፣ ጳውሎስም ሌላ ማንነት አለው። ሃይማኖቱን ሳሉ ግን የግል ጠባይ ይታይባቸው ነበረ። ለምሳሌ ጴጥሮስ ችኩል ነበረ፣ ጳውሎስ ደግሞ እልህኛ ሰው ነበረ። ለምን? ይህ እልህኝነት ነው። እልህኝነቱ ምንድነው? ለወንጌል ያለው ፍቅርን ያሳያል፣ ብልሃትነቱን ያሳያልና እንዲህ ያለም ጸባይ ነበረባቸው። ግን ሙሉ ጥቅልል ሲደረግ ግን የሁሉም አባቶቻችን ጸባያቸው ወንጌል ናት።
ያው የቅዱሳንን ጠባያቸውን ብንመለከት ቅዱሳን ጠባያቸው ክርስቶስን ነው የሚመስሉት። ቅዱስ ጳውሎስ በቆሮንቶስ መልእክቱ በምዕራፍ 1 ቁጥር 11 ላይ ተመሰሉ ኪያየ ከመ አነ እትሜሰሎ ለክርስቶስ ነው ያለው። እኔ ክርስቶስ እንድመስል እናንተም እኔን ምሰሉ ነው ያለው። እና የቅድስና መዳረሻው ምንድን ነው ከተባለ ክርስቶስን መምሰል ነው። ስለዚህ የቅዱሳን ሕይወታቸው ክርስቶስን ለመምሰል የኖሩት ሕይወት ነው። እና ምንድን ነው ከተባለ የቅዱሳን ሕይወት ስንመለከት ክርስቶስን የሚመስል ሕይወት ነው። የክርስቲያኖችም ሕይወት ደግሞ መሆን ያለበት የክርስቶስን ሕይወት ነው። ጌታችንም በማቴዎስ ወንጌል ላይ አባታችሁ እግዚአብሔር የሰማይ አባታችሁ ቅዱስ እንደሆነ እናንተም ቅዱሳን ሁኑ ብሎ ነው የተናገረው። ስለዚህ የቅዱሳንን ሕይወት በልዩ ሁኔታ ስናየው የክርስቶስን የሚመስል ሕይወት ነው። ግን ያው እንደ ልዩ ጠባይ ካየነው አሁን ለምሳሌ ቅዱስ ጴጥሮስ ሶስት ጠባያት አሉት እንትን የሚል ንግግር አለው። አሁን ለምሳሌ እንደ አንድ ንግግር የሚታየው ለምሳሌ ቅዱስ ጴጥሮስ ችኩል ነው ተብሎ ይነገራል። ችኩልነቱም ጌታችን በማቴዎስ ወንጌል ምዕራፍ 16 ላይ ሲነገር ያው አስቀድሞ ማን የሰው ልጆች ሲባል አንተ ውእቱ ወልደ እግዚአብሔር ሕያው ብሎ ተናግሮታል። ይህንን ችኩል ነው የሚል አለ። በሌላ መንገድ ደግሞ ቁጡ ነው ይላል። ቁጡም ነው። በዚህ በዮሐንስ ወንጌል ምዕራፍ 19 18 አካባቢ ላይ ያው ጌታችን ሊይዙ ሲመጡ የማልኮስን ልጅ ጆሮ ያው ቆርጦታል። ይሄኛው ቁጡነቱን ያሳያል ተብሎ እንደዚህ አይነት ንግግሮች ይነገሩለታል። ለበተለይ ደግሞ የቅዱስ ጳውሎስ ደግሞ ከምንም በላይ ከሚነገርለት ጠባዩ መካከል አንዱ ቀናኢነቱ ነው። ስለ እግዚአብሔር የሚቀና አባት ነው። ከዛ ባለፈ ግን ጠቢበኝነቱ ይነገርለታል።
የቅዱስ ጳውሎስ ጥበቡ ይገለጽለታል። ምክንያቱም ከአሕዛብ ጋር አሕዛብን፣ ከታመሙት ሰዎች ጋር ደግሞ ታማሚ ይሆናል። በቅዱስ ጳውሎስ ታሪክ ላይ ሁለቱ ታሪኮች ይነገሩለታል። በተለይም ዮሐንስና ቅዱስ ጴጥሮስ ወንጌልን ሲያስተምሩ አሕዛብ እንዴት እኛ ከምናስተምረው ትምህርት ውጭ ታስተምራላችሁ ብለው ሁለቱንም ደብድቧቸዋል። እና ቅዱስ ጴጥሮስን ከጣዖቱ ስር ጥለውት ዮሐንስን ደግሞ መንገድ ላይ ጥለውት ነበር። እና ቅዱስ ጳውሎስ መንገድ ላይ ሲመጣ ቅዱስ ዮሐንስን አገኘው። ምን ሆነሃል አለው። አይ እንዲህ ስላስተማረ ደበደቡን አለው። እና ቅዱስ ጴጥሮስስ አብሮህ ነበር ብሎ ሲጠይቀው ቅዱስ ጴጥሮስማ ከጣዖቱ ስር ጥለውታል ወድቋል አለው። የዚህ ጊዜ አባታችን ቅዱስ ጳውሎስ የአሕዛብን ልብስ ለብሶ መጥቶ ወደ ቅዱስ ጴጥሮስ ተጠጋ ይላል። እና ሕዝቡም ሁሉ ተሰበሰቡ። እኔ ከቄሳር የመጣው ሰው ነኝ፣ እንደዚህ አይነት ሐሰት ትምህርት የሚያስተምሩ ሰዎች አሉ፣ ስለዚህ አቅርቡልኝ አላቸው። ይሄ ሰውዬ ነው የሚያስተምረው ብለው ቅዱስ ጴጥሮስን አሳዩት ይላል። እና የዚህ ጊዜ ቅዱስ ጴጥሮስን በጥፊ መታው። የዚህ ጊዜ ቅዱስ ጴጥሮስ ደንግጦ ተመየጥክኑ ኀበ ዘቀዳሚ ግብርከ፣ ወደ ቀደመ ስራ ተመለስክን እስኪለው ድረስ ደረሱ። ከዛ በኋላ አንተ እውነት የምታስተምረው አምላክ የሞተ ያነሳል ምን ብሎ ሲጠይቀው አዎ ያነሳል አለው። ይህንን የተጠቀመው ያው ለጥበብ ነው። ከዛ በኋላ የንጉሱ ልጅ ከሞተ 2 ዓመት ሆኖታል፣ እሱን ካስነሳው በአንተ ሃይማኖት እናምናለን አለው ቅዱስ ጴጥሮስ ጳውሎስ። ከዛ በኋላ ያንን ሙት አስነሳው፣ ህዝቡ ሁሉ ወደ ክርስቶስ እንዲመጡ አድርጓል። እና በዚህ የተነሳ ቅዱስ ጴጥሮስ ጥበበኛ ብልሃት ያለው ነው ተብሎ ይነገርለታል። ነገር ግን ጠቅለል ስናደርገው የቅዱሳኑ ሕይወት ጠባይ ክርስቶሳዊ ጠባይ ነው ያላቸው ብለን ነው የምንጠቀልለው።
ይዘታቸው የቅዱስ ጴጥሮስ ይዘት አብዛኛው ቅዱስ ጴጥሮስ መልእክትን ሲጽፍ ፋርስ ባቢሎን ሆኖ የዛሪቱ ቱርክ ለተበተኑ ክርስቲያኖች ናቸው አብዛኛው የጻፈው። ይዘቱ አጠቃላይ መከራን ታግሰው በክርስቶስ ማመን በክርስቶስ ጸንተው መኖር እንዳለባቸው ያተኩራል። አጠቃላይ የቅዱስ ጴጥሮስ ይዘት። የቅዱስ ጳውሎስ ይዘት ብዙ ነው። ፍልስፍና አለበት፣ ነገረ ሥጋዌ አለበት፣ ስነ ፍጥረት አለበት። በጣም ብዙ ነው። የቅዱስ ጳውሎስ ይዘቱ ፍልስፍና ውስጥ ይገባል። ምክንያቱም ፈላስፋ ሰው ነው ቅዱስ ጳውሎስ። ነገረ ስግደት ይገባል። ለምሳሌ ዕብራውያን ስንመለከት ነገረ ጥምቀትን ይመለከታል። ገላትያን ስንመለከት ስነ ፍጥረትን ይመለከታል። ኦሪትን ይዘረዝራል። እና የቅዱስ ጳውሎስ ይዘት ሁሉም ሰፋ ያለ ነው። የሁለቱም ይዘት ግን ጥቅልል ብሎ ሲነገር፣ ጥቅልል ብሎ የሁለቱም መልእክታት፣ የሁለቱም ሐዋርያት መልእክታት ጥቅልል ብሎ ሲተረጎም ወይም ደግሞ ሲዘረዘር ነገረ ስጋዌ ነው፣ ነገረ ድህነት ነው። ከነገረ ድህነት ሊወጣ አይችልም። ታሪክ ሊተርክ ይችላል። ስነ ፍጥረትን ሊያነሳ ይችላል። ሌላም ሌላም ሊያነሳ ይችላል። ሲጠቀለል ግን አንድ ቦታ ነው የሚመጣው፣ ነገረ ድህነት ላይ ነው የሚያመጣው።
የቅዱሳን ያው ቅዱስ ጳውሎስ 14 መልእክታት፣ የቅዱስ ጴጥሮስ ደግሞ 3 መልእክታት አሉት የሚታወቅ ነው። እና የቅዱስ ጴጥሮስ መልእክትን በተለየ ስንመለከተው ማህበረ እስጢፋኖስ የሚባሉ 8000 ማህበረ ክርስቲያኖች ነበሩ። ቅዱስ እስጢፋኖስ ከተገደለ በኋላ እነዚህ በተለያዩ ሀገራት ተበትነዋል። እና የቅዱስ ጴጥሮስ መልእክታት በሰፊው ለነዚህ ሰዎች ለተበተሉ ማህበረ እስጢፋኖስ የተላከ መልእክት ነው። እና በመልእክቶቹ ይዘቶች ላይ ዋና መሰረታዊ ይዘት የሚባለው ክርስቲያኖች በመከራ መጽናት እንዳለባቸው የሚናገር መጽሐፍ ነው። በመከራዎች ውስጥ እንዴት መጽናት እንዳለባቸው፣ ክርስቶስ መከራ ከተቀበለ እኛስ መከራ መቀበላችን ግዴታ አይደለም ወይ? ከመምህሩ የሚበልጥ ደቀ መዝሙር የለም፣ ከአባት የሚበልጥ ልጅ የለምና መምህሩ ያን ሁሉ መከራ ከተቀበለ እኛም እንቀበላለን። ከዛ ባለፈ ደግሞ መከራ በመቀበል ውስጥ ደግሞ የሚገኘውን ጸጋና ክብር፣ በመንግስተ ሰማያት የምናገኘው ክብር አሁን የሚያገኘን መከራ አንጻር ምንም የማይወዳደር ስለመሆኑ በተለይም ክርስቲያኖች በመከራ እንዲጸኑ የሚያስተምር መልእክት ነው በሰፊው ያለው። ከሰፊው ትምህርት የቅዱስ ጳውሎስን መልእክታት ብንመለከት ቅዱስ ጳውሎስ 14 መልእክታት አሉት። 14 መልእክታት ለሰዎች የተላኩ መልእክቶች አሉ። ማለትም ለየግለሰቦች የተላኩ፣ ከዚህም ባለፈ ደግሞ ለሀገሮች የተላኩ አሉ። ለምሳሌ ከመጀመሪያው ስንጀምር የቅዱስ የሮሜ መልእክት አለ። በሮምን አስተምሯቸው ነበረ። እዛ አስተምሮ ሌላ ቦታ ሲሄድ ያስተማራቸው ደግሞ ሌላ አይነት ባዕድ ጠባይ ያመጡ ስለነበረ ለነሱ የተላኩ መልእክቶች አሉ። ለምሳሌ አሁን የቅዱስ የሮሜ መልእክቱን ይዘት ብንመለከተው ሰፊው ጉዳይ አሕዛብና አይሁዶች ነበሩ። ያው በክርስትና ውስጥ ከአይሁዳዊ እምነት ወደ ክርስትና የመጡ አሉ፣ ከአሕዛባዊ ጠባይ የመጡ አሉ። እና ብዙ ጊዜ እነዚህ እንትን ይሉ ነበር። ከአይሁዳዊ ጠባይ የመጡ ሰዎች ብዙ ጊዜ ከአሕዛብ የመጡትን ይነቅፏቸው ነበር።
በዚህ የተነሳ ብዙ ግጭት ይመጣ ነበርና ይህንን ግጭት ለማስታረቅ የሮም መልእክቱን ልኮታል። ከዛ የቆሮንቶስ መልእክቱንም ስንመለከተው ቆሮንቶስን አስተምሮ መክሯል። ከአስተምሮ ከሄደ በኋላ ግን ብዙ ልዩነት መጥቶ ነበር። አንዳንዱ ጳውሎስን ያስተማረ በጳውሎስ ነው የሚሄደው፣ አንዳንዱ ደግሞ አጵሎስን ያስተማረ በእሱ መንገድ ነው የሚሄደው የሚል ክፍፍል ነበረ። ከዛም ባለፈ እሱ አስተምሯቸው ከሄዱ በኋላ ደግሞ ያመጧቸው ብዙ የግብር ጠባያት ነበሩ። ማለትም ዝሙቴ የቅድመ ጠባያቸው እና ያንን እንዲያስተካክሉ የሚያደርግ ይዘት ያለው መልእክትን የላከው። አጠቃላዩን ለምሳሌ የዕብራውያንን መልእክት ብንመለከት ዕብራውያንን ያው ከቃሉ እንደምንመለከተው ለአይሁዳውያን ወይንም ለእስራኤላውያን የተላከ መልእክት ነው። እስራኤላውያን የኦሪት ደገኛ ሕግ ነች፣ ሐዲስ ደግሞ ዲቃላ ሕግ ነች የሚል ትምህርት ያስተምሩ ነበር። የክርስቶስ ወልደ ዮሴፍ የሚል ትምህርት ነበር የነበራቸው። መስዋዕተ ኦሪት ከአዲሱ መስዋዕት የበለጠ ነው። እያንዳንዱ የኦሪትን ሕግ የሚያከብሩ ንግግሮች ነበር የሚናገሩት እና ቅዱስ ጳውሎስ ደግሞ በዕብራውያን መልእክቱ ከኦሪት ሕግ ሐዲሲቱ ሕግ ጽኑ ሕግ እንደሆነች፣ ኦሪት ጥላ ሐዲስ ደግሞ በአማናዊት ሕግ እንደሆነች በደንብ ያስረዳበት እና ይህንን የመሰለ ንጽጽራዊ ትምህርቶች ኦሪትና ሐዲስን እያነጻጸረ የኦሪትን መስዋዕት የአዲስን መስዋዕት፣ የኦሪትን ስርዓት የአዲስን ስርዓት፣ የኦሪትን ሕግ የአዲስን ሕግ፣ የክርስቶስንና የሙሴን ይህን የመሰሉትን ነገሮች እያነጻጸረ ያስተማረበት ትምህርት ነው። ከዚህ ባለፈ ደግሞ ለደቀ መዛሙርቱ ለምሳሌ ለጢሞቴዎስ የላከው መልእክቱ ብዙ ይዘቱን ስርዓተ ክህነትን ነው ያስተማረበት። እንዴት ባለ መልኩ አገልጋይ ካህናት ማገልገል እንዳለባቸው፣ እንዴት ባለ አይነት መንገድ መሾም እንዳለባቸው የሚናገር ነው እና ይህን የመሰሉ ይዘቶች ያሉት መልእክታትን ነው ቅዱስ ጳውሎስና ቅዱስ ጴጥሮስ የጻፉት።
ፍልስፍናን ያነሳል ብያቸዋለሁ። እንግዲህ የግሪክ ሰዎች ምልክትን ይሻሉ፣ ጥበብን ይሻሉ አለ፣ ፍልስፍና ነው። የአይሁድ ሰዎች ምልክትን ይሻሉ አለ፣ ኦሪትን ነው። ሲጠቀል ምን አለ? እኛ ግን ክርስቶስን እንሰብካለን አለ። ይኸውላችሁ ነገረ ድነት ውስጥ መጣ ማለት ፍልስፍናን፣ ኦሪትን፣ ስነ ፍጥረትን ከዘረዘረ በኋላ ምን ውስጥ ይመጣል? መጨረሻ ላይ መደምደሚያ የሚያደርገው ምንድነው? ነገረ ድነት ነው የሚያደርገው። ይሄን ብናውቅ ምን ይጠቅማል? ይሄን እናውቃለን፣ ይሄን እናውቃለን፣ ግን አይጠቅመንም፣ ክርስቶስ ነው የሚጠቅመን እያለ መጨረሻ ላይ ነገረ ድነት ይመጣል። ቅዱስ ጴጥሮስም እንደዚህ ነው። ቅዱስ ጴጥሮስም እንደዚህ ነው። ትሕትናን ያዙ፣ ፍቅርን ያዙ፣ የዋህነትን ያዙ፣ ደግነትን ያዙ፣ እርስ በርስ መዋደድ ያዙ ይልና በሁሉም ላይ ሃይማኖትን ያዙ ይላል። ነገረ ድነት ነው። አያችሁ፣ ነገረ ድነት ነውና መጠቅለያቸው ነገረ ድነት ነው ማለት ነው።
ያው አምላካችን መድኃኒታችን ኢየሱስ ክርስቶስ ሰማዕት ማለት ምስክር እንደማለት ነው። ጌታችንም በጲላጦስ ፊት ቆሞ የተናገረው ነገር ስለ እውነት ልመሰክር መጣው ብሎ ነው የተናገረው እና አምላካችን ለእውነት መሰክር ነው የመጣው። ምክንያቱም በኦሪት እውነት ተሸፍና ሐሰት የነገሰበት ዘመን ነው። ምክንያቱም በዮሐንስ ወንጌል ምዕራፍ 8 ላይ ሐሰት የሐሰት አባት ተብሎ የሚጠራው ዲያብሎስ ነው። ስለዚህ በዓለም ሐሰት እና የሐሰት አባት የሐሰት ምንጭ ዲያብሎስ ስለሰለጠነ ሐሰት በዓለም ላይ ሞልቶ ነበር። ስለዚህ ክርስቶስ ለምንድን ነው ከተባለ የመጣው ከተባለ እውነትን ለዓለም ለመግለጥ ነው። ስለዚህ በጲላጦስ ፊት ሆኖ ስለ እውነት ገለጠ። እውነትንም ደግሞ 3 ዓመት ከ3 ወር ለደቀ መዛሙርቱ አስተማረ። ከዛ በኋላ ደቀ መዛሙርቱ እንዲህ አላቸው፣ ዘየአምነኒ በቅድመ ሰብእ አነሂ አአምኖ በቅድመ አቡየ ዘበሰማያት። እኔ ስለተናገርኩት እውነት ስለ እኔ እውነትነት የሚመሰክርልኝ እኔ በአባቴ ዙፋን ፊት እመሰክርለታለሁ፣ በሰው ፊት የሚክደኝን ግን እኔ በአባቴ ዙፋን እክደዋለሁ የሚል ቃል ተናገራቸው። በዚህ የተነሳ አባቶቻችን ሐዋርያት ለሰማዕትነት ነው የወጡት። ሰማዕትነት ምንድን ነው ከተባለ ምስክርነት ነው። ስለዚህ አባቶቻችን ስለ አምላካችን ስለ እውነት ለመመስከር ብዙ መከራትን ተወጥተዋል። ያው የመጨረሻ የሰማዕትነትን ጽዋ ይጎንጩ እንጂ ከዛ አስቀድሞ ቅዱስ ጳውሎስ ታስሯል። ቅዱስ ጳውሎስ ተገርፏል። ቅዱስ ጳውሎስ በእስር ቤት ውስጥ ነበረ። ቅዱስ ጳውሎስ፣ ቅዱስ ጴጥሮስም እያንዳንዱ በመከራ ውስጥ ነው እያለፉ የመጡት ማለት ነው። ይሄ ምንድነው? ሰማዕትነት በአንድ ቀን የሚፈጸም ጉዳይ አይደለም። ሰማዕትነት የብዙ ጊዜ ሂደት ነው። ቅዱስ አባታችን ቅዱስ ጊዮርጊስ 7 ዓመት ተገድሎ ነው አንድ ቀን አንገቱ የተቆረጠው። የሰማዕታቱን ሕይወት ካያችሁ እያንዳንዱ ለብዙ ጊዜያት የፈጀ ነው እንጂ በአንድ ቀን የተፈጸመ አይደለም። ስለዚህ አባቶቻችን ቅዱስ ጴጥሮስና ቅዱስ ጳውሎስ በሐምሌ 5 የተጋድሎ የሰማዕትነት ፍጻሜያቸው ነው እንጂ ሰማዕትነትን ግን ለብዙ ጊዜ የኖሩት ነው። እንደውም በመጽሐፈ ስንክሳር መጨረሻ ላይ ስንመለከት የምስክርነታቸው ፍጻሜ ነው የሚለው እንጂ ምስክርነታቸው የዛ ጊዜ ብቻ የሆነ አይደለም፣ አስቀድሞም ነው ማለት ነው። እና ያው እንደምታውቁት ኔሮን ቄሳር በሚባል ዘመን መንግስት ያው ስለ ክርስቶስ ሲናገሩ መፍቀሪያነ ጣዖት ካህናተ አይሁድ ያው አካሰሷቸው። ከዛ በኋላ ያው ቅዱስ ጴጥሮስ ወደ ሌላ ቦታ ሊሄድ ሲል ጌታችን በራእይ ተገልጦለታል፣ እንደተሰቀለ ሆኖ ማለት ነው። ከዚያ ጊዜ ቅዱስ ጴጥሮስ በሮም በኢየሩሳሌም የተሰቀልከው አይበቃ ብሎ እንዲሁ ደግሞ በሮም ተሰቀልክነ ብሎ ተናግሮታል። የዚህ ጊዜ አንተ ስለ እኔ አልመሰከር ብትል ያው ድጋሚ ተሰቀልኩኝ ብሎ ተናግሮታል። የዚህ ጊዜ እኔማ ይሻላል ካልክ በዚህ ያንተ ፈቃድ አይደለም ብዬ ነው እንጂ ያንተ ፈቃድማ ከሆነ ቀድሞውኑስ ክርስቲያን የሆንኩት ሐዋርያ የሆንኩት ለሰማዕትነት አይደለምን ብሎ ተናግሮ ከዛ በኋላ እንደምታውቁት አምላኬ እንደተሰቀለበት ልሰቀል አይገባኝም፣ እኔ ቁልቁሊት ሊሰቀል ነው የሚገባኝ፣ ከአምላኬ ጋር እንደ አምላኬ ልሰቀል አይገባኝም ብሎ ያው ቁልቁሊት ተሰቅሎ ነው በሰማዕትነት የሞተው። ቅዱስ ጳውሎስ ደግሞ በሮማውያን ስርዓት ሮማዊ ያው የሚቀጣው አንገቱ ተሰይፎ ስለሆነ ቅዱስ ጳውሎስ ደግሞ ሮማዊ ዜግነትም ነገድም ስላለው ቅዱስ ጳውሎስ ያው አንገቱን ተሰይፎ በሐምሌ 5 ቀን የሰማዕትነትን አክሊል አባቶቻችን ሐዋርያት ቅዱስ ጳውሎስና ቅዱስ ጴጥሮስ የተቀበሉበት፣ ቤተክርስቲያናችንም በዚሁ ዕለት ሐዋርያትንም ቅዱስ ጳውሎስንም ቅዱስ ጴጥሮስንም የምትዘከርበት ዕለት ነው ማለት ነው።